ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ። ይህ ሻማ ቲዩብ ነው። በዚህ ዩቲዩብ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። በዚህ ዩቲዩብ ቻናል እንግዲህ ይህንን ትምህርት በኦንላይን በልዩ እገዛ መከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየገባችሁ አናግሩን። በዛሬ ቆይታችን እንግዲህ ከሀ ጀምሮ እስከ ሰ ድረስ ባሉ ፊደላት እንዴት ቃላትን መመስረት እንችላለን የሚለውን ከኔ ጋር አብረን እንመለከታለን ማለት ነው። እንዴት አስተማሪ ቪዲዮ ስንለቅ ሁሌም የሚደርሳችሁ ይህንን ቻናል subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ የምቆየው እኔ መምህር ፋኖስ ነኝ። አብራችሁን ቆዩ። እሺ ወደ ቻናላችን ቤተሰቦች፣ ዛሬ የምናደርገው መጀመሪያ ቃላት እናነብን ፊደላት እናነብና እዛ ወደ ቃላቱ እንገባለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ኦ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ኡ፣ ሃ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። በሀ ቤትና በለ ቤት ያሉትን ቃላት መጀመሪያ ሀ ብ ል፣ ሀ ብ ል፣ ሀብል ሀብል። ቀጣይ ል ብ ስ፣ ል ብ ስ፣ ልብስ። ቀጣይ በሀ ቤት እናያለን። ሀ ሃ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሃ። በሀ ቤት ደግሞ ያለን ቃላት ስናይ ሀ መ ር፣ ሀ መ ር፣ ሀመር ሀመር እንላለን። በመቀጠል የምናልፈው ወደ መ ቤተሰብ ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። በቤተሰብ ደግሞ ስናይ መ ሰ ረ ት፣ መ ሰ ረ ት፣ መሰረት መሰረት የሚል ቃል እናገኛለን። ቀጣይ የምናየው በሰ ቤት ነው። የመጨረሻ ሰ ሱ ሲ ሳ ሴ ስ ሶ ሶ ስ ሴ ሳ ሲ ሱ ሰ። በሰ ቤት ደግሞ ስናይ ስ ል ት ስ ል ት ስልት የሚል ቃል እናገኛለን ማለት ነው። እሺ ወደ ቻናላችን ቤተሰቦች፣ እንግዲህ በዛሬ ቆይታችን ከሀ ጀምሮ እስከ ሰ ድረስ ባሉት ፊደላት አንብበን በእያንዳንዱ አንዳንድ ቃላትን ስንመሰረት ከእኔ ጋር ቆይተናል ማለት ነው። ይህ ቪዲዮ ከተመቻችሁ subscribe፣ share፣ like እያደረጋችሁ ይህንን ቪዲዮ እንድጠቀሙበት በአክብሮት ጠይቃለሁ። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።